ክላሽ ምናምን ማዘጋጀት አይደለም። ባለህም ሰራዊት ብዛት መታመን አይደለም። የመጣው ያንተን ስንት እጥፍ የሚሆን ነው። ስለዚህ ለሱ መድኃኒቱ ምስጋና ነው። ይሄ ምስጋና የመለኮት ዓለምን ኃይል ጎትቶ ስለሚያመጣ ቁምና በለው። ሃሌሉያ! አረ ሃሌሉያ፣ ሃሌሉያ! እስኪ አሜን ባካችሁ። በእርግጥ አውቀዋለሁ ይህን ጌታ ያሻግራል አለው ሰንቆ ላከልኝ ያንን ክፉ ዘመን በቃ ብሎ፣ ያንን ክፉ ዘመን በቃ ብሎ እንዳይኑ እኔን ሲያይ ገረመኝ ጌታ ከላይ፣ ምሕረቱ በዝቶ ነው ለካ ያለፍኩት ያንን ጨለማ። ዞር ዞር አልኩና ወደ ግራ ወደ ቀኝ፣ ወደ ግራ ወደ ቀኝ፣ ከፊትም ከኋላ ሚረዳኝ ሲጠፋ፣ ሚረዳኝ ሲጠፋ፣ አይኖቼን ሳቀና ወደ ደጉ ጌታ፣ ወደ የዋህ ጌታ፣ ችግሬን አጣሁት እሱን ያየው ለታ፣ እሱን ያየው ለታ። አምላክ እንደሌለው እንደሌለው እንደማንም እኔስ አይደለሁ። ክብር ለኢየሱስ የሆነ። ስለዚህ ይህ የምስጋና ኃይል ሲመጣ የመጣ ጥፋት ምን ይሆናል? ይቆማል። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 13 ቁጥር 25 ላይ ሄዳችሁ ስታዩ ጳውሎስና ሲላስ የተባሉ ሰው በወንጌል ምክንያት እነሆ ተጠርቀው፣ ታስረው፣ ተደብድበው፣ ተገርፈው መከራ ውስጥ ባሉበት ጊዜ ምንድን ነው ያደረጉት? እግዚአብሔር ሆይ እንደዚህ ተገርፈን እንደዚህ መከራ አይተን ለአንተ ወንጌል ብለን ኧረ አንተ እዚህ ለአንተ እስከ መሰቃየት ቢቀር ይሻላል አላሉ። ገቡና ምን አደረጉ? በመንፈቀ ሌሊት ጳውሎስና ሲላስ ምን ሲሉ እግዚአብሔርን በዜማ ምን ሲያደርጉ ሲያመሰግኑ፣ በምን በዜማ ጥሩ ጥሩ ዜማዎች መርጠው ጥሩ ጥሩ ነገሮች አይተው ከዛ ሰብሰብ አድርገው ጌታ በመንፈሱ በቃሉ መርምሮ ስራችንን ሁሉ ቢነግረን ዘርዝሮ በእውቀቱ ተደንቀን በኑሯችን አፍረናል። ጭራሽ ንስሐ ገብተናል ይቅር በለን ብለን ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና ሲል ድንገት እንደሚነጥቅ አውሎ መጣና የወህኒው መሰረት ምን አደረገ? ተናወጠ ይላል። እስረኞች እጅም እስራት ሁሉ ምን አለ? ተፈታ ይላል። ከዛስ በኋላ አሳሪዎች በካልቾ መሲያስ ቢሆን ዘለው መጡና ጌቶች ሆይ ምን እናደርግ ዘንድ ትፈቅዳለህ? አንተና ቤተሰብህ እመን ትድናለህ። ግራ ረዛ ፓራባሻ ሃሌሉያ። ዛሬ ችግርህን ልክ የሚያስገባ የምስጋና ቅባት እግዚአብሔር ሰጥቶሃል። ማጉረምረምህን አቁምና በአንድ ድምፅ እስኪ ምስጋና በሉ። ዋ ምስጋና በሉ ባካችሁ እስኪ ሃሌሉያ። ይህ አመስጋኝ ትውልድ በዚህ ምድር ላይ ከተነሳ ሰይጣን ጉድ ፈላበት፣ ረሃብ ጉድ ፈላበት፣ ችግር ጉድ ፈላበት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በኢየሱስም በምስጋና መንፈስ ይሙላችሁ። ኧረ አሜን ባካችሁ። ስለዚህ ይሄ የምስጋና መንፈስ ይህ የምስጋና ኃይል ከመጣ ነገሮች መለወጥ ይጀምራሉ። ሶስተኛ የምስጋና ኃይል ከመጣ በዚህ በምስጋና ማንነቱ ስትሆኑ አሁን እንደነገርኳችሁ መለኮታዊው ጥበብ መለኮታዊ እውነት በህይወታችሁ ላይ active ይሆናል። መለኮታዊ ጥበብን ይጎትታል። ምስጋና ስትሞሉ ጥበበኞች ትሆናላችሁ። ጥበበኞች ትሆናላችሁ ማለት ጥበበኛ ማለት ጮሌነት ማለት አይደለም። የእግዚአብሔር አደራረግ ማለት ነው። የእግዚአብሔርን አደራረግ መረዳት ማለት ነው። እግዚአብሔር እንዴት እንደሚሰራ ያንን እውቀት ማግኘት ማለት ነው። በኢየሱስ ክርስቶስ ስም እግዚአብሔር አምላክ የጥበብን መንፈስ ይሙላችሁ። ይሄን የጥበብ መንፈስ የሚመጣው ከምንድን ነው? ከምስጋና ነው። አመስጋኞች ካልሆናችሁ የጥበብ መንፈስ ምን አይልባችሁም፣ አይመጣባችሁም። መጽሐፍ ቅዱሳችን በኤፌሶን ምዕራፍ 4 ከቁጥር 15 ጀምሮ ሲናገር እንደዚህ ብሎ ይናገራል። ከቁጥር 14 ላይ ጀምሮ ሲናገር እንደዚህ ብሎ ይናገራል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ምን በሉ ተጠበቁ። እነሆ ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ ዋጁ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይነ ጠጅ አትስከሩ። ይሄ ምንድነው? ማባከን ነውና። ይልቁንስ በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ምን በሉ ተነጋገሩ። ለጌታም በልባችሁ ተቀኙለት፣ ዘምሩለት። ሁል ጊዜም ስለ ሁሉም በጌታችን በኢየሱስ ክርስቶስ እግዚአብሔር አብ አባታችንን ስለ ሁሉም ነገር ምን አድርጉ? አመስግኑ። ይሄ wisdom ነው። ይሄ ጥበብ ነው። ልብ በሉ። ሁል ጊዜ ሁል ጊዜ ሁል ጊዜ መቼ? ዛሬም ነገም ሁሌ። ዛሬ ልመዱ፣ ሁሌ አቁሙ። አንዳንድ ሰው ክርስቲያን ሆኖ እንኳን እያወራችሁት የለም ጅው፣ እናንተ የልባችሁን እያማከራችሁት ኑሮ ይዞን ዥው፣ እየነገራችሁት የለም ጅው። ሞልቶ ለማይሞላ ለዚህ ዓለም ጉዳይ፣ ለዚህ ዓለም ጉዳይ ጊዜ አላጠፋም ጎዶሎ ሳይ፣ ጎዶሎ ሳይ የበረከት ምንጩ መንገዱ ገብቶኛል፣ መንገዱ ገብቶኛል። ሁኔታው እያለ አመስግን ብሎኛል፣ አምልከው ብሎኛል። ሃሌሉያ። እግዚአብሔር እንዳይመስላችሁ በመለኮታዊ የጥበብ አሰራሩ ለእናንተ አንድ ነገር ከማምጣቱ በፊት አንድ እናንተ የምታጉረመረሙበትን ነገር ፊታችሁ ያመጣና ቁጭ ያደርጋል። ካመሰገናችሁ ነው ዘላችሁ የምትሻገሩት። ካላመሰገናችሁ እሱን እያያችሁ ኑሮ እየከበደ ችግር እየጸና። ክብር ለእግዚአብሔር ይሁን። ስለዚህ ይህ የምስጋና ኃይል ሲመጣ ጥበብ ይሰጣችኋል። ነገር ሲመጣ ለምን ብላችሁ ነው የምትጠይቁት። እቺ ነገር እኔ አንድ ችግር በአካባቢ ሲንቀሳቀስ አንድ promotion ከፊቴ እንደመጣ ይገባኛል። በደንብ አውቀዋለሁ። በቃ እንደው በመንፈስ አልተረዳኸውም ብትሉኝ እንኳን በ experience አውቀዋለሁ። ሃሌሉያ። በደንብ ስለዚህ አውቃለሁ። በተለይ አንዳንድ ሰዎች አንዳንዴ ዝም ብሎ ከመንገድ መጥተው ብጭር አድርገዋችሁ ሊሄዱ ይፈልጋሉ። ተልከው ነው። አልፋታለሁ። በምን? መልካም በማድረግ እንጂ አብሬ በመቧጨር አይደለም። እሱ መቧጨር ማንነቱ ነው፣ እየቧጨረ ይቀጥል። እኔ ደግሞ የተቧጨሩትንም ቢያንስ እየቀባሁ አልፋለሁ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በዚህ መልክ መሰረት ሲናገር እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ጥበብ ምስጋና ነው። ስለዚህ ጥበብ የሌላቸው በምስጋና ሳይሆን በማጉረምረም ነው የሚመላለሱት። አንዳንዱማ በቃ እኔ እኮ ለጌታ ብዬ አቤት መንፈሳዊ ጭንብል ልብስ ያደርጋትና ለማ ብዬ ሁሉም ለጌታ ብዬ ራሱ እኮ ሄዶ ራሱ ችግር ውስጥ ገብቶ ማንን ሰበብ ያደርጋል? ጌታ ብዬ። እኔ ልንገራችሁ፣ ጌታን እየተከተልኩ ያለሁት ለጥቅሜ ብዬ በደንብ ጠቅሞኛል። መንፈሳዊነት ኋላ ቀርነት አይደለም፣ እጅግ የመጠቀ ቴክኖሎጂ ነው። Latest ነው። ምን ታመጣለህ? ሃሌሉያ ሃሌሉያ። ስለዚህ በጣም ጌታ ይጠቅማል። እኔ በቃ ሲኦልን ፈርቼ ሳይሆን ህልውናው፣ ክብሩ፣ ስሙ አምሮብኝ ጤናማነቱ የሚያስከትለኝ። ሃሌሉያ። ኧረ አሜን ባካችሁ። እንዴ አንዳንዶች እኮ እንደው ፓስተር church ሁሉ የሚመጡ ለእኛ ጥቅም ይመስላቸዋል። Principle ተቀብላችሁ ልትሄዱ ነው፣ ህይወትን ልታቀና ነው። ስለዚህ በዚህ በጥበብ ምን በሉ ተመላለሱ። ጥበቡ ምንድን ነው? ልብ በሉ። እነሆ እንደ ጥበበኞች እንጂ ጥበብ እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉ ናቸው። ዘመኑን ምን በሉ ዋጁ። የምትዋጁት በምንድን ነው? በምስጋና ነው። ስለዚህ ዘመኑ ላይ የመጣ ጥፋት ወደ አንተ እንዳይመጣ የሚከለክለው ማነው? ምስጋና ነው። ዘመኑ ነው። ይህ ነው የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የጌታ ፈቃድ ምን እንደሆነ እወቁ። የጌታ ፈቃድ በምስጋና ነው። በምድር ላይ ያለሁበት ዋናው የጌታ ፈቃድ ምስጋና ነው። ሳላመሰግን ከዋልኩ ከጌታ ፈቃድ ክልል ውጭ እየዋልኩ ነው። ስለዚህ በምስጋና ውስጥ ግቡ። ከዛ መንፈስ ይሙላባችሁ እንጂ በወይን ጠጅ ምናምን አትስከሩ። ይሄ ምንድነው? ማባከን ነው። በመንፈስ መሞላት wisdom ነው፣ ጥበብ ነው። ዕለት ዕለት በመንፈስ ተፍለቅለቁ። መንፈስ ቅዱስ እያለ የዚህ የመጨረሻዋን ሙሽራይቷን እያጠራ ያለው መንፈስ ቅዱስ እያለ ተሞሉ፣ በሱ ተንተክተኩ እንጂ ድርቅ አትበሉ። ጥበብ አይደለም። ጥበቡ ምንድነው? በመንፈስ ማለት አማሶ ማለት ነው እንጂ አይደለም። ፈካ ያለ ፈንዲሻ ነው የሚያስፈልገው። ገና ነካ ሲያደርጉት ቶራባ ሾካራ ቱባራ ቱቴ ታራባ የሚል ሃሌሉያ። በቃ ለመንፈስ ስስ የሆነ ቅርብ የሆነ ገና ከማለዳ ከመኝታው ብድግ ሲል ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ለመቅረብ ፊቱ እያነሳ በመንፈስ ስሙን ልባርከው ሁሌ ጠራዋለሁ ድምፄን እያሰማው አስደስተዋለሁ የሚል እንጂ ይሄ ማንነቱን ሲነሳ እንግዲህ ጌታ ሃሌሉያ። እስኪ የልዑል ልጅ ነኝ በሉ እባካችሁ። እስኪ እንደው ራሳችሁን ኮራ አድርጉት። ኦ ሃሌሉያ! ኢየሱስ ጌታ ነው። ስለዚህ በዚህ በመንፈስ ተሞሉ። ከዛስ በኋላ ይሄ ማባከን ነው። ከዛ ውጪ አትስከሩ። በወይን ማባከን ነው። ከመንፈስ ውጪ ያለ life ማባከን ነው። እግዚአብሔር በሰጣችሁ በዚህ 70 80 ዓመት ውስጥ የገባችሁባት የወጣችሁበትን ካርታውን ስሎ ያሳያችኋል። አንድ ቀን ወደ እሱ በምንሄድበት ጊዜ በዚህ ዘመን እንዲገብተህ አላስፈላጊ ቦታ ዝም ብለህ ስትዞር ምን ልታደርግ ነው? ይሄ ከዚህ ተቀንሶባል ይላልና፣ ጥበብ ግን ሁሌ እግዚአብሔር ካርታ ፋይል ሲነበብ ሁልጊዜ በመንፈስ ስክር ብለህ ሞካቶ ሬቫሻት ክብሩን እያየ የምትመላለስ ከሆንክ አንተ ጀግና፣ ለአንተ ለየት ያለ ክብር ያስፈልጋል። በተለይ ለአንተ በደንብ ሃሌሉያ፣ ክብር ለኢየሱስ የሆነ። ስለዚህ መንፈስ ይሙላብኝ እንጂ በወይን ጠጅ ምን አትበሉ፣ አትስከሩ። ይሄ ምንድን ነው? ማባከን ነው። ይልቁ እየሳለ በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ምን ተባባሉ? ተነጋገሩ። ይሄ መለኮታዊ ይሄ ምስጋና ይሄ መዝሙር ይሄ ቅኔ ምንድን ነው? ቋንቋ ነው። ቋንቋ ታውቃላችሁ፣ ቋንቋ ነው። ተነጋገሩ ከምናችሁ ጋር። አሁን ቋንቋ ምንድን ነው? የአንድ ህብረተሰብ ምን የሚያደርግ ነው? የሚያገናኝ ነው። አሁን ቋንቋ ባይኖር፣ አሁን ልብ አድርጎ እዚህ ጋር አማርኛ ነው እየሰበክን ያለ ነው። ሌላ ፈረንሳይኛ በሰብካችሁ ቋንቋ ስላይደለ አይገባችሁ። ሁላችሁም ዝም ነው የምትሉ። ልጀምር እንዴ? እሺ፣ በአማርኛው ይሻላል። ሃሌሉያ። ስለዚህ ምንድነው? ዱዳ ነው የምትሆኑት፣ ግን በሚገባን ቋንቋ ከሆነ ትርጉም አለው። ስለዚህ ምን በሉ፣ የአንድ ብሔር ወይም ደግሞ የአንድ ሀገር ዜጎች ናችሁ። ቋንቋችሁ አንድ ነው። ቋንቋችሁ ማን ነው አለ? መዝሙር፣ ዝማሬ፣ መንፈሳዊ ቅኔ ነው አለ። ቋንቋሽ ምንድን ነው? መዝሙር፣ ቅኔ፣ መንፈሳዊ ቅኔ ነው አለ። ዝማሬ፣ መዝሙር ምንሽ ነው? ቋንቋሽ ነው። ስለዚህ እኔ በጣም ይገርመኛል። ቋንቋዬን ተናጋሪዎቼን አውቃቸዋለሁ። ዘሮቼን በላችሁ ዘሮቼን በደንብ ነው የማውቃቸው። እነዚህ በመዝሙር በዝማሬ በመንፈሳዊ ቅኔ የሚቀኙ ሰዎች የኔ ዘር ናቸው። እኔ ዘሮቼ ነጮች አይደሉም። ዘሮቼ አበሾች አይደሉም። ዘሮቼ አፍሪካውያን አይደሉም። ዘሮቼ ኢትዮጵያውያን አይደሉም። ዘሮቼ መንፈሳዊ ዘሮች በመንፈስ የተወለዱ እነሱ ዘሮቼ ናቸው። ስለዚህ አሁን እዚህ ጋር ደስ ይለኛል። የት ነው ያለሁት? ዘሮቼ መካከል ምን በቋንቋ የምግባባ፣ ቋንቋዬን የሚያውቁ፣ ቋንቋቸውን የማውቅ፣ ቋንቋዬ ምንድን ነው? ማካሮሳታስ እነሱ ምላሽ የሚሰጡ ምን እያሉ ቾፓራባ ሶፓ የሚሉ፣ ከዛስ ቋንቋዬን ያውቃሉ። ምን ብዬ ስናገር ቋንቋዬን ያውቃሉ። ሃሌሉያ። አንተ ተራራ ተራራ በእኔ ፊት ምንድን ነው ስለ እነሱ ደልዳላ ሜዳ ቋንቋ እኮ ነው እንጂ ሌላ ሰው ጋር ሄዳችሁ ብትሉ የምን ተራራ ነው የሚላችሁ። እኛ ግን ቋንቋ አንድ ቋንቋ እግዚአብሔር ሰጥቶናል። አንድ ዘሮች ነን። ልዩ ዘሮች አለ አንድ ዘር ነን። ቋንቋዬን አውቃለሁ፣ ዘሮቼን አውቃለሁ። ሃሌሉያ። ስለዚህ እግዚአብሔር በቋንቋ አስተሳስሮናል። ስለዚህ አጠገባችሁ ያለውን ሰው አንተ ዘሬ ነህ እኮ ወድሃለሁ በሉት እስኪ። ኧረ እባካችሁ እባካችሁ በደንብ በሉት። ይሄ ሁላችሁ ምድራዊ ዘር የተባለው የትኛውም ዓለም ላይ ያለ እግዚአብሔርን መንግስት አይወርስም። እግዚአብሔር አይሁድ የተባለውን ዘር እንኳን ትኩረት አልሰጠው። ዘር ብሎ የዘራው የቱን ዘር ነው? በክርስቶስ ያለውን ይሄንን ዘር ነው። ይሄ ዘር ደግሞ ይሄን ቋንቋ ያውቃል። የቱን ቋንቋ? በመዝሙር በዝማሬ በመንፈሳዊ ቅኔ ለጌታ ምን ይላል? በቃ ይቁነጠነጣል። እኔ እግዚአብሔር በሰጠኝ በከፈተልኝ በሮች በተለያዩ ዓለሞች በካናዳ፣ በአሜሪካ፣ በአውሮፓ፣ በተለያዩ ቦታዎች፣ በዚህም በኢትዮጵያ በከፋ ከፍቾ በተለያየ ቦታ እግዚአብሔር አዙሮኛል። በዚህ ውስጥ ግን ሁሉ አውቃቸዋለሁ። ምኖቼን አውቃቸዋለሁ፣ ዘሮቼን አውቃቸዋለሁ። እዛ ባለሁበት ቦታ የሆነ ሲል ተክ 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 ሲል ዋያቼ የኔ ዘር ነች፣ ዋያ የኔ ዘር ነው፣ ዋያ የኔ ዘር ነው፣ ዋያ የኔ ዘር ነው፣ ወዳጄ ነው ያ ቻላባሳ ፕራጋ። ሃሌሉያ። መጽሐፍ ቅዱሳችን ለዚህ እኮ ነው በዕብራውያን 12 ላይ ከቁጥር 22 ጀምሮ ሲናገር እንግዲህ ይላል፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ አእላፋት መላእክት በደስታ ወደ ተሰበሰቡ ወደ ጻድቃን መንፈሶች የሁሉ ዳኛ ወደሚሆን ወደ እግዚአብሔር የአዲስ ኪዳን መካከለኛ ወደሆነ ወደ ኢየሱስ ከአቤል ደም ይልቅ የተሻለ ወደሚናገር ወደ መርጨት ደም ምን ብላችኋል? ደርሳችኋል። ወደ ዘሮቻችሁ ደርሷችኋል። ወደ አገራችሁ ደርሳችኋል። ወደ ዘመናችሁ ደርሳችኋል። ወደ አባታችሁ ደርሳችኋል እንጂ ምድራውያን አይደለንም፣ መንፈሳውያን ነን። እኛ ዘር አለን፣ ቋንቋ አለን፣ ከላይ የሆነ ገዢ አለን። እሱም